Ethiopic Link. Ethiopic Link.
እሺ አድማጮቻችን ተመልሰናል። ኢትዮፒካ ሊንክ የኮክቴል ፕሮግራማችን አሁንም እንደቀጠለ ነው። እስከ 11 ሰዓት ድረስ ብዙ የምናነሳቸው ጉዳዮች አሉ።
ያው
ወደ በረራ ጉዳያችን ደግሞ እንገባለን።
አይ ምንቴ ጉዳይ ምንድን ነው?
ስለ አውሮፕላን ቀለሞች ነው የምናነሳውና ያው እስከ የሆነ ጊዜ ድረስ በብዛት ነጣ ያሉ ወይ ደግሞ ይሄ የሀገራቸው ባንዲራ ያለባቸው እንደዚህ የምናውቃቸው ማለት ነው።
አ
አ
ወይ የሀገራቸውን ባንዲራ በተለያዩ color stripe አድርጎም እንደዚህ ነበረ።
አዎ የአየር መንገዱ አርማ።
አ
አዎ እንደዛ የሚጠቀሙት ግን በተለይ በፈረንጆቹ ከ2010 ወደዚህ ማለት ነው፣ ከ10 ዓመታት ወደዚህ ይሄ በተለይ የግል አውሮፕላኖችም እየበዙ ሲመጡ የአውሮፕላን ጣቢያዎች አክሽኖች እንደዚህ በጣም ፉክክር አለ እና በተሻላቸው አቅም አይንን ሊስቡ የሚችሉ በጣም አሪፍ አሪፍ ዲዛይን ያላቸው commercial አውሮፕላኖቻቸው ማለት ነው።
እም እም አዎ እም እም
እና እሱን ለማድረግ በጣም ብዙ ፉክክር ነው ያለው። የተለያዩ ድርጅቶችም ደግሞ አሉ፣ አሪፍ አሪፍ ዲዛይን የሚሰጡ አርቲስቶችም አሉ፣ እንደሱ አይነቱን የ color ኡን ዲዛይን የሚያወጡ ማለት ነው።
እም
እና በጣም እያደገ የሄደ ያለ ነገር ነው።
እም
ለምን አይን መሳብ አለበት፣ የተለያዩ ነገሮችን ማድረግ ስላለበት ማለት ነው።
እም እም
በብዛት እስከዛሬ ድረስ አገልግሎት ላይ የሚውለው ይሄ ያው ነጭ ቀለም ነው፣ ይሄ base የምንለው ማለት ነው፣ መሰረቱ ላይ የሚቀባውና ምክንያቶች ነበሩት።
እም እም
የመጀመሪያው ፀሐይ እንዳይንጸባረቅ ነው፣ ጎልቶ ያው እንዲታይ ማለት ነው።
እም
Fade ም ደግሞ አያደርግም ቶሎ ብሎ፣ የተለያዩ ጉዳቶች ከደረሱበትም ደግሞ ቶሎ እንድታውቅ ያደርግሃል ከተጎዳ።
እም መለየት ይቻላል። አዎ ባህር ላይ ቢወድቅ ወይ እንደዚህ መለየት ይቻላል ማለት ነው።
አዎ መለየት ይቻላል። በብዛት ደግሞ ይሄ ከወፎች ጋርም እንዲለዩት ያንን በደንብ ስለሚያዩ ነጭ ቀለምን አብዛኛው አደጋዎችን በሱ ስለሚከሰቱ ማለት ነው ከ airlines ጋር እና ነጭ ነበር።
አዎ እም
አሁን ግን base ኡን ነጭ ያደርጉና የተለያዩ ዲዛይኖች እናያለን አውሮፕላኖች ላይ ማለት ነው።
አዎ
እና እንዴት ነው የሚሰራው ነው? አሁን የመጀመሪያው ነገር የአብዛኞቹ ይሄ የአውሮፕላን እንትኖች በስታንዳርድ ደረጃ ከ7 እስከ 10 ዓመት ውስጥ ሁሌ
ታድሳል።
መታደስ አለባቸው ነው የሚባለው። ግን እንደ አቅማቸው እንደተለያዩ እንደ ገንዘብ እንደተለያዩ ቶሎ ቶሎ የሚያደርጉት አሉ፣ ዲዛይን የሚቀያይሩ ማለት ነው። አሁን ለምሳሌ ትላልቆቹ አውሮፕላን የሚሰሩትና ኤርባስ እና ቦይንግ የራሳቸው የሆነ ትልቅ department አላቸው።
እም
በትምህርት ደረጃ paint engineering የሚባል ባይኖርም እንደ specialization ግን በጣም ልዩ ስልጠና ይሰጣቸዋል። ከቀለም ጋር በቃ እንዲህ መቀመም፣ ቅድም መቀመም፣ የሰዎችን ፍላጎት የግል ጀቶችም እንዲህ ስላሉ ማለት ነው።
እም እም
እነሱን ለብቻቸው የሚሰለጥኑ group ኦች በጣም ብዙ ተከፋይ የሚሆኑ ማለት ነው።
እም
እና ከዛ በኋላ ግን አንድ የሆነ ሶፍትዌር ይኖራቸዋል። እዛ ሶፍትዌር ላይ ነው ሁሉንም ነገር መጀመሪያ የሚያልቀው። ሙከራ የሚባልም ነገር አይኖረውም። ክብደቶች አሉት። ቀለሙ ከአየር ጋር ከተለያዩ ነገሮች ጋር የሚያመጣው ነገር አለ፣ አብሮ የሚያያዙ ብዙ ነገሮች ማለት ነው። እነሱም በሙሉ simulator ኦች ላይ እንዲሞከር ይደረጋል ማለት ነው።
እንዲሞክር። እም
እንደውም ስሙ virtual twin ይሉታል። ይሄ የኮምፒውተር ሶፍትዌር ሲሆን የ 3D ሞዴሎች ላይ በደንብ እንዲሰሩበት ያደርጋል ማለት ነው።
እም
እዛው ላይ ቀለሙ ምን ያህል እንደሚበቃው በጋለን ማለት ነው። ያ ጋለን ደግሞ አውሮፕላኑ ላይ ምን ያህል ክብደት ይጨምራል፣ ከአየር ጋር ምን አይነት ግፊት አለው፣ ይሄ ንክኪው ራሱ መተሻሸቱ pressure ሲደረግበት ምን አይነት ነገር አለው፣ እንደዚህ አይነት ነገሮች፣ rough surface ከሆነ ወይ ደግሞ ምንድነው ይሄ ሻካር እንደሱ አይነት ቀለም ከሆነም ችግር ስላለ አውሮፕላኖች ላይ ማለት ነው።
እም እም ሻካራ ነገር ከሆነ።
ለምን አብዛኛው አይታችሁ ከሆነ በጣም የአውሮፕላኑ ሰውነት እንትን ነው፣ smooth ነገር አይደለ፣
እም
አ
ለስላሳ ነው።
ልሙጥ፣ አዎ፣ በደንብ እንዲያልፍበት አየሩ ማለት ነው። እና ያንን ግፊት እንዲፈጠር አይፈለግም፣ ግፊት
አዎ
እህ
ንክኪዎቹ ማለት ነው። እና ይሄ ሁሉ ነገር virtual twin በሚለው ነገር በደንብ ይሰራል ማለት ነው። ከዛ በኋላ እዛ ላይ ያለቀ መጀመሪያ ማለቅ አለበት ማለት ነው። እዛ ላይ ወደ shop ከመሄዳቸው በፊት፣ ወደ የሚቀቡበት ቦታ ከመሄዱ በፊት ማለት ነው። ከዛ በኋላ እዛ ላይ እንግዲህ ብዙ ነገሮች እንዳልኳቸው ኢንጂነሮቹ ናቸው የሚያዙት። የተለያዩ ቀለሞችንም ማስቀመም፣ ይሄ glitters ይሏቸዋል፣ የሚያንጸባርቁ ነገሮች የሉ፣ እንደሱ አይነት ነገሮችን መጨመር ከተፈለገ ብቻ እንደ ሰው ፍላጎት ማለት ነው ወደዛ ይደረጋል ማለት ነው።
እም ምርጫ።
እዚህኛው ላይ ራሱ ብዙ ይከፈላቸዋል አርኪቴክቶቹ። አንዳንዶቹ ከውጭም የሚጠሩ አሉ። በቃ በጣም አሪፍ ዲዛይነር ሆኖ ይህን ነገር የሚያደርጉ ማለት ነው።
እህ እ
እም
አንዳንዶቹ ደግሞ እዛው department ኣቸው ውስጥ ያሉ አሉ ማለት ነው። ውጭ ኮንትራክተሮች አሉ። እነሱ ይመጡና ይሄ ቢደረግ እንደዚህ ብለው ያው ይደራደራሉ ማድረግ ያለባቸው ማለት ነው።
እ
ከዛ በኋላ እንዳልኩት በጣም ትኩረት የሚሰጠው ለክብደቱ ነው።
እም
ቀለሙ ሊያመጣው የሚችለው ክብደት ማለት ነው። በአማካይ የሚባለው አንድ አውሮፕላን የህዝብ ትልቁ ይሄ ህዝቦችን የሚያመላልስ አውሮፕላን የሚባለው እስከ 250 ኪሎ ግራም ሊጨምር ይችላል ነው አንድ አውሮፕላን ላይ 250 ኪሎ ግራም መጨመር ይችላል።
እም
ይሄ በአማካይ ማለት ነው።
በጣም ብዙ እኮ ነው። 2.5 ኩንታል ማለት ነው ቀለሙ ብቻ የሚጨምረው።
አዎ በትክክል። እና ምን ያህል እንደሚታሰብ ያ ደግሞ ጨመረ ማለት የነዳጅ ዋጋ እንደዚህ በጣም አብሮት ብዙ የሚመጡ ነገሮች አሉና ይሄ አማካይ ነው።
በጣም።
ስለዛን የወፈር ያሉ ነገሮችን ላይጠቀሙ ይችላሉ ቀለሞቹ ማለት ነው። ይሄ ሁሉ ነው የሚጠናው ማለት ነው። ሲቀጥል ምን ያህልን temperature ወይ ደግሞ ሙቀት ኃይልን መቋቋምስ ይችላል? ለምን ፊት ለፊት ያለው መጀመሪያ ለሙቀት ሊጋለጥ የሚችለው ቀለሙ ስለሆነ ማለት ነው።
እህ፣
እና እስካሁን በሄድንበት ቴክኖሎጂ ያለው ከ65 ዲግሪ negative ማለት ነው። እሱ እስከ 350 ፋራናይት ድረስ በጣም ሞቅም ደግሞ ሲል እስከዛ ድረስ የመቋቋም አቅም አለው ማለት ነው።
እህ፣
እሱ ከሱ በላይ ሲሆን ነው ወደ አልሙኒየሙ የሆነ ሙቀት ሊገባ የሚችለው ማለት ነው።
የሚገባው።
ከዛ ሙቀት በላይ ከፍ ሲል ማለት ነው። ከዛ ውጭ ግን የተለያዩ ይሄ pressure ኦችን እዛው ቀለሙ ራሱ እንዲገራ ይደረጋል። የተለያዩ pressure ኦች ላይ እየተሞከረ ማለት ነው።
እህ፣
ምን ያህል ሊቋቋም ይችላል በሚለው ማለት ነው። ከዛ በኋላ ወደ paint room ይገባና ያው መኪኖች ላይ እንደምናያቸው order ኡ ያን ያህል እንትን የሚል ነገር የለውም፣ ይቀባል ማለት ነው። በጊዜ ደረጃ ግን እያንዳንዱ እንግዲህ ከ7 እስከ 10 ዓመት ውስጥ መደረግ አለበት ነው የሚባለው። እስከ 2 ሳምንት ሊፈጅ ይችላል ነው አንድን አውሮፕላን ሙሉ ቀብቶ ለመጨረስ ማለት ነው። በጣም ብዙ ጥንቃቄ ስለሚያስፈልገው stripe ኦቹ አሉ፣ ብዙ ነገሮቹ መሰራት ስላለባቸው ማለት ነው። በአሁን ሰዓት በአማካይ በየአመቱ እስከ 1,000 የሚሆኑ አውሮፕላኖች ቀለም ይቀባሉ። ግን በብዛት ደግሞ የባለቤት ቅየራ ሲኖር ወይ አንዱ ሲገዛው brand ለማድረግ የሚጨምርበት አለ ማለት ነው።
እህ፣
ይሄ የ2019 data ነው 1,000 የሚለው ማለት ነው። በአማካይ ድረስ እስከዛ ድረስ ማለት ነው። ገንዘብ ምን ያህልስ ደግሞ ቶሎ እንዲደርቅ ያው እሱም ደግሞ ማሞቂያ ቴክኖሎጂ አለው ቶሎ እንዲደርቅ ማድረጊያው ማለት ነው። እሱም ደግሞ ቀስ እያለ ይሄ እንደ መለሰን ነገር የለም ውሃ እየጨመርክ እንደዚህ እየለሰንክ እንደምትለው ቤቶች በደንብ እንዲይዝ እንደምናደርገው እዚህም ላይም እንደዛ ነው። እንደ oven አይነት ነገሮች ይኖራቸዋል። እዛ ላይ ቀስ እያለ ቀለሙ በደንብ እንትን እንዲል እንዲይዝ ይደረጋል። ግን እስከ አንድ ሳምንት ድረስ ይወስዳል ሙሉ ለሙሉ አጠናቆ ለመጨረስ ከተቀባ በኋላ እንዲደርቅ ማለት ነው። በገንዘብስ ደረጃም እሱም ደግሞ በጣም ውድ ከሚባሉት ውስጥ ነው።
አዎ፣
በአማካኝ ከ150 ሺህ እስከ 300 ሺህ ዶላር የአሜሪካን ዶላር ድረስ ይሄዳል ነው የሚባለው።
እም፣
ወደኛው እስከ 10 ሚሊዮን አካባቢ እስከ 10 እስከ 12 ሚሊዮን ብር ሊወጣበት ይችላል አንድ ትልቅ አውሮፕላን ማለት ነው። በአንጻሩ ግን እንደዚህ presidential jet የምንላቸው የመንግስታት እንደዚህ ሲሆኑ ደግሞ አጠቃላይ ይህን ስራ ለማሰራት እስከ 1 ሚሊዮን ዶላር ድረስ ይሄዳል ማለት ነው። እና ምን አይነት በጣም ሰፊ የሆነ ነገር ነው። አብረውት ብዙ ከውስጥ የሚገቡ ስራዎች አሉ የሚሄዱ ማለት አርኪቴክቶች ራሱ የራሳቸው paint architect የሚባሉ እንደዚህ የሚሰሩ ማለት ነው።
እም።
ብዙ ነገሮች አሉና ይሄ ነው።
አዎ፣ ከባድ ቴክኖሎጂ ነው።
በጣም።
እሺ እናመሰግናለን ምንቴ።
Ethiopic Ethiopic